በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እንደምን አለህ ወንድሜ ብሩክ? እንደምን ቆያችሁ? ቅን የዋህ ትሁት የኢትዮጵያ የዓለም ብርሃን ቤተሰቦች፣ እኛ እግዚአብሔር ይመስገን ደህና ነን። ምስክርነት ለማቅረብ ነው የመጣሁትኝ። ምስክርነቱ የወለተ ብርሃን የእህታችን የወለተ ብርሃን ነው። እሷ የትግራይ አካባቢ ልጅ ነች እና አማርኛ ስትናገር አፏን ያዝ ስለሚያደርጋት ምስክርነቱ በአንተ አንደበት ይነገርልኝ ስላለች እሷ የነገረችኝን አብረን ሆነን ወደ ወረቀት ላይ ገልብጨው አሁን ከወረቀት ላይ ለእናንተ አቀርባለሁኝ ማለት ነው። እና ወንድም አለም ምስክርነቱ የሚጠቅም ያየችው ህልም የሚጠቅም መስሎ ከተሰማህ ይጠቅማል ካልክ አንተ ለኢትዮጵያ ዓለም ብርሃን ቤተሰቦች አስተላልፈው፣ አይጠቅምም ይቆይ ካልክም አንተ ቆየ ወንድም አለም። አሁን ወደ ምስክርነቱ ገባለሁ። ምስክርነቱን ያየችው እህታችን ለሚያዝያ 8 2016 አጥቢያ ሌሊት 9 ሰዓት አካባቢ ላይ ነው ያየችው። እና ህልሙ ሲጀምር ምን አለች? ምድር በሞላዋ ጨለማ ሆና ትታየኛለች። ሁሉም ሰው በመጨለሙ ይሸበራል። ሰው ሁሉ ይተራመሳል። ወዴት መሄድ እንዳለበት ራሱ አያውቅም። ከዛ ድንገት ምድርን ሁሉ ሙልት የሚያደርግ የታጠቀ ወታደር ምድርን ይሞላታል። ኢትዮጵያ ግን ወታደሮቹ የሚገቡበት ሰዓት ገና ሳይጨልም ሌላው ዓለማት ወይ ሌላ ሀገር ላይ እንደጨለመው ሳይሆን ኢትዮጵያ ላይ ገና እየመሸ ወይንም 12 ሰዓት ወይ 11 ሰዓት ተኩል አካባቢ የሚመስል ብርሃን ነው የሚታየው በሀገሩ ላይ በኢትዮጵያ ሀገር ላይ። እና እነዛ ወታደሮች ሀበሻ ይመስላሉ፣ ግን የሚያወሩት ሌላ ቋንቋ ነው። ሲመስለኝ ሶማሌኛ ይመስለኛል ትላለች። የሚያወሩት ቋንቋ ሶማሌኛ ይመስላል ትላለች እህታችን። እና የቆመውን በቆመበት የተኛውን በተኛበት በታጠቁት መሳሪያዎች ግማሹ ድምፅ ያለው ግማሹ ድምፅ በሌለው ህዝቡን ሁሉ ይጨርሱታል። ህዝቡ ሁሉ ዋይ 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 ይላል በየቦታው። የልጅ ድምፅ፣ የሴት ድምፅ፣ የወንድ ድምፅ፣ የሽማግሌዎች ሁሉ ድምፅ ይሰማል። ሁሉም ዋይ ዋይ ኧረ አለቅን ብቻ ነው የሚሉት። በዚህ መካከል ግን ኢትዮጵያ የዓለም ብርሃን ቤተሰቦች አለን። ሁሉም በቤቱ ቁጭ ብሏል። ግን ጫጫታውንና ብጥብጡን ሰምቶ ሊወጣ የሚጥር አለ። እና እነዛ ወታደሮች ህዝቡን እየጨፈጨፉ ቤቶቹንም ሁሉንም ፎቆች ሁሉ ወንፊት ነው የሚያደርጉት፣ ወይንም ቀዳዳ በቀዳዳ ነው የሚታየኝ። አብዛኛው ፎቅ ኮንዶሚኒየም ምናምን ደግሞ አሁን ጋዛ ላይ እያየን እንዳለው ፍርስርሱ ወጥቷል። መሬቱ ላይ ደግሞ በቃ ሬሳ በሬሳ ብቻ ነው የሚታየኝ። ሰዎቹ ምንም ርህራሄ የላቸውም። ማንም ለቅሶ ምንም ለቅሶ ቢሰሙ ምንም ዋይታ ቢሰሙም መግደል አያቆሙም። በራሳቸው ቋንቋ እያወሩ ይገድላሉ። ግን ደግሞ አልፎ አልፎ አማርኛም ከሩቅ ትንሽ ትንሽ ይሰማኛል። እና አማርኛ የሚያወሩት ሰዎች የሚሉት አማርኛ የሚያወሩት ሰዎች የሚሉት ደግሞ በለው ግደለው የሚል ብቻ ነው የሚሰማኝ። እና የኢትዮጵያ ዓለም ብርሃን ቤተሰብ ሁሉም በየቤቱ አለና ሰዎቹ በሚተኩሱት ጥይት ቤቶቹ ሁሉ ተበሳስተዋል እና በተበሳሳው ቀዳዳ ውስጥ ደግሞ እያጮለቀ ወደ ውጭ በማየት ድምፅ ሳያወጣ በሚገደለው ሰው ያዝናል፣ ያለቅሳል። ከሰማይ ደግሞ ልክ እንደ ተወርዋሪ ኮከብ ሌሊት ሌሊት በሰማይ ላይ እንደሚወረወረው ልክ እንደሱ ከሰማይ ይወርዳል፣ ይዘንባል በሉት። ከዛ መሬት ላይ ሲያርፍ ልክ እባብ በጣም በፍጥነት ሲሄድ አይነት የለም፣ ልክ እንደዛ እየሄደ መሬቱን ሙሉ ያዳርሳታል። የወደቀው ነገር ሲሄድ ልክ እንደ ፍም እሳት እያብለጨለጨ ነው። ከዛ መሬትን ካዳረሰ በኋላ ወዲያው ጭስ ወይም ወደ ጭስ ወይም እንደ ጉም ሆኖ ይቀየራል። መሬቱ ያ ሁሉ የሚታዩ ቤቶች፣ ፎቆች ምናምን አይታዩም፣ ይሸፈናሉ በጉም። ያ ከሰማይ የሚወርደው ሲወርድ በጣም ያስፈራል፣ ድምፅ አለው። መሬትም ሲያርፍ ቤትም ላይ ፎቅም ላይም ሲያርፍባቸው ወዲያው ወደ ፍም ይቀየራሉ። ከዛ ወደ ጭስ ወይም ወደ ጉም ይሆናል። በቀዳዳ ስናይ ምንም የሚታይ ነገር የለም። የነበረው ፎቅ፣ ቤት፣ መሬት ምናምን ማየት አንችልም። እንዳለ ጉም ሆነዋል። እና የኢትዮጵያ የዓለም ብርሃን ቤተሰቦች ቤትም አይነካም ማለት አይደለም። እንደ ሌሎች ቤቶች ወንፊት ባይሆንም ፍንጣሪ ምናምን ይደርሰዋል እና አልፎ አልፎ ቀዳዳ በሆነው በነዛ ቀዳዳ ነበር ወደ ውጭ የምናየው። እና ጥይት እንዳይመታኝ ብሎ ግማሹ መሬት ላይ ተኝተናል። እና ከዚህ ሁሉ መካከል ደግሞ ከኢትዮጵያ ዓለም ብርሃን ቤተሰብም ካልወጣሁ ብሎ ኡኡ የሚልም ሰውም አለ ወደ ውጭ። እና ይሄ ጦርነት ረጅም ጊዜ እንደቆየ አስቡት። እና በዚህ ሽብር መሃል ንጉሠ ነገሥት ቴዎድሮስ የኢትዮጵያ ዓለም ብርሃን ቤተሰቦች በተቀመጥንበት እሳቸው ከላይ እንደ መንሳፈፍ ብለው ይመጡና እዛው አየር ላይ ሆነው ይሄ ነው ጽናታችሁ፣ እንዲህ ይላሉ። ይሄ ነው ጽናታችሁ፣ እኔ እንደዚህ ያስተማርኳችሁ፣ ጽኑ ብዬ ነገርኳችሁ ለዚህ ነው። ገና መቼ አያችሁ? በዚች በትንሽ የማምትሸበሩ ከሆነ ገና አልጸናችሁም ማለት ነው። ይልቁንስ ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር ብላችሁ ቃል ኪዳኑን በሉ። እኔ እንደዚህ አላስተማርኳችሁም። ገና ይቀጥላል። ምንም ገና አላያችሁም እኮ፣ ምንም አንዳች የሚቀር ነገር የለም ከተነገረው ብለው ማሳሰቢያ ይሰጡና ይሄዳሉ። ትንሽ ቆይቶ ደግሞ ስንሸበር ማልቀስ ስንጀምር በመሃልም ደግሞ ወደ ውጪ ሊወጣ ወደሚገደለው ሰው ለመውጣት አሁንስ መረረን አሁንስ በዛ ብሎ በር የሚከፍት ሰዎችም አሉ፣ ከኛ ማለት ነው። አሁንም እሳቸው ተመልሰው ይመጡና ማሳሰቢያ ይሰጣሉ። በፍጹም ቃል ኪዳኑን እያላችሁ መጠበቅ ነው እንጂ ማንም ሰው በሩን ከፍቶ የወጣ ከእሳቱ ተካፋይ ነው። የኔ ይሄ የራሱ ምርጫ ነው ይላሉ። ለተቀረኸው የኢትዮጵያ የዓለም ብርሃን ቤተሰብ ሆይ፣ ለተቀረኸው የኢትዮጵያ የዓለም ብርሃን ቤተሰብ ሆይ ሶስት ጊዜ ይሉና ቃል ኪዳኑን እያልክ ጠብቅ፣ ከእናንተ ያፈነገጠ ምርጫው የሱ ነው። ማንም ሰው አናስገድድም፣ ማንንም ሰው አናስገድድም። ይኸውም መገደል የሚፈልግ እሳቱን የሚፈልግ ይውጣ፣ ማንንም አንከለክልም። እሳትን የመረጠ ሞትን የመረጠ ምርጫው የሱ ነው ይላሉ። ይህን የሚሉት ለኢትዮጵያ የዓለም ብርሃን ቤተሰብ ብቻ ነው። ለዛኛው ሕዝብ አንዳች ቃል ትንፍሽ አይሉም። እኛም ለዛኛም ሕዝብ ማለት እየሞቱ ላሉት ውጭ ላሉት ሰዎች እኛም ከፍራቻችን የተነሳ ደግሞም ምግብ የሚባል ራሱ የለም፣ የተዘጋጀው ነገር የለም። የሚታየኝ ቆሎ ነገር የሚቆረጠም ቂጣ ይታየኛል። እሳቸው እሱን እግዚአብሔር ይባርክላችኋል፣ እሱን እየበላችሁ መጽናት ነው፣ መጸለይ ነው። ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ እያላችሁ ጸልዩ። ሲጀመር ለእናንተ ቅዱስ ገብርኤል አይደል እንዴ የተላከላችሁ? እንዴትስ ትፈራላችሁ? እናንተ ይህንን እንዴት ትፈራላችሁ? እናንተ ይህንን ነው ያስተማርኳችሁ። ጽናታችሁ ይሄ ነው። በቃ ጽኑ፣ አሁንም ጽኑ። እነዛ ግን የእነርሱ ምርጫ ነው። ከወጡ ይውጡ። ማንም ሰው ግን ይህን በር እንዳይከፍት፣ የእኔ ቤተሰብ የሆናችሁ ማንም ሰው ይህን በር እንዳይከፍት ምርጫው ነው፣ እሱን የከፈተ ግን ብለው ያስጠነቅቁንና ይሄዳሉ። እና ስለ ቅዱስ ገብርኤል በነገሩን ሰዓት ደግሞ ቀና ብዬ ወደ ላይ ስመለከት ደግሞ ልክ እንደ እርግብ የሚታየኝ አለ። በኢትዮጵያ ዓለም ብርሃን ቤተሰቦች ላይ ብቻ አለ። በዚህ መሃል ልጄ ነቃችና ቀሰቀሰችኝና ከእንቅልፌ ተነሳሁ አለች እህታችን። እንግዲህ ወንድማችን ህልሙ እዚህ ላይ ተቋጭቷል። ይጠቅምሃል ካልክ ወንድም አለም አንተ አስተላልፈው፣ አይ ይቅር ካልክ አንተ ጋር ማቆየው። እኔ ኃይለ ገብርኤል ነኝ። ምስክርነቱን ህልሙን ያየችው ወለተ ብርሃን ከአዲስ አበባ ነው። በጸሎታችሁ አስቡን። አመሰግናለሁ ወንድም አለም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን።
ኢትዮጵያ የሥላሴ የክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። አሜን። ንቁ ከእንቅልፍ። ያኔ ገና ልጅ እያለሁ በፈጣሪ ጥበቃ እንዳለሁ ባስብም መንገዴ ግን ሌላ ነበር ጉዞዬ በዚህ ዓለም። ሩጫዬ ሆኖ ሁሌ አባቴን የማያሳስብ በደጁ ተመላላሽ እንጂ አልነበርኩም እኔ ከልብ። በዓለም ባህር ገብቼ ዋናዬ ሆኖ ረጅም ስቀዝፍ ስዋኝ ስጓዝ በጀልባ ይዞኝ በሚለው እልም ደርሼ ሳየው ሕይወቴን ጉዞ ብቻ ነበር ለካ በልቤ ያስኩትን አምላክ ፈጽሞ የማይለካ። ተማርኩ ብዬ ስመረቅ ምርቃቱ ያለም ሆኖ አስረሳኝ የሰማይ ቤቱን ማብለጭለጩ ብዙ ገኖ። ሳይረፍድም እንድመለስ አምላኬ ፈልጎ ቢያገኘኝ ከእንቅልፌ ነቃሁ መሰለኝ። ዘገየሽ ብሎ ያልተወኝ ደግ አባት ነውና እርሱ ጎትቶ አስገባኝ እኔን ባሪያውን ከነድፌ በመቅደሱ። ሸክሜን አራግፎ በንስሐ ቢያጥበኝ በንጹህነቱ ልቤ ፍጹም ተሰበረና ወደቅኩኝ ከጉልበቱ። እስትንፋሴ መሆኑንም ሳውቀው የቀን ተቀን መራመዴ አልኩኝ ብርሃኔ ነበር ለካ በጨለማ ሳለሁ በመንገዴ። ሳያየው የሚጠብቀኝ ሆኖ ማዕዘን በአራቱም ለካስ የነፍሴ ትምህርት ቤት ነበር የዲግሪና ዲፕሎም። እኔ ያሰብኩት ሌላ ሆኖ ስፎካከር ከኩያዬ ልዑል እግዚአብሔር አስቀረኝ አትውጪ ብሎ ከጉያዬ። እንኳንም በደጅህ ቀረሁ አባቴ፣ እንኳንም ተሰበረ ልቤ፣ ድሮም አለማስተዋሌ ነው አለመሆኔ ከቀልቤ። እንኳንም አወቅኩት መንገድህን፣ እንኳንም አስተዋልኩ ፍቅርህን፣ እንኳንም አልመሸብኝ፣ እንኳንም አየው ብርሃንህን። ከእንግዲህ ያለ እርሱ መኖር ነውና ድካም ያለም፣ እህት ወንድሞቼ ንቁ ከእንቅልፍ ከሚጥለው በዚህ ዓለም። ብልጭልጩ ብርሃን መስሎ አደናብሮ ገደል ቢከት መውጫው ፍጹም ከባድ ነው የሚያሳጣ የሰማይን በረከት። ሳይረፍድ መግባት ነው ከቤቱ ዶፉ ሳይጥል አብዝቶ፣ በሩ ከተዘጋ በኋላማ የለምና የሚያወጣ ከጎርፉ ጎትቶ። ንቁ። ስርጉተ ገብርኤል ግንቦት 5 2016 የተጻፈ። ወስብሐት እግዚአብሔር ወለወላዲቱ ድንግል ወለመስቀለ ክቡር አሜን።
ሰላም፣ እንዴት ዋልክ ብሩክ ወንድሜ? ሰላም ዋልክ? አለን እግዚአብሔር ይመስገን። እንዴት ነክ? እኔ ወለተ ሚካኤል እባላለሁኝ። ምስክርነት ለመስጠት ነበረ። ምስክርነቴ ምንድን ነው? ትናንትና በ21 ማታ ላይ ከስራ እንደመጣው ልጄን ትንሽ ትኩሳት ነገር አሞብኝ ነበርና ያው በቃ ግግ ነው ምናምን አሉኝና ዝም ብዬ በውሃ ቀዝቀዝ አድርጌው ተኛን። ከዛ ሌሊት 6 ሰዓት ስነቃ ሳየው በጣም ሰውነቱ ግሏል፣ እጅግ በጣም በቃ እሳት ሆኗል። ከዛ ልብሱ ምናምን አውላለኩለትና የአባታችን የሰጡንን መታወቂያችንን አውጥቼ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዥ እያልኩኝ በመታወቂያው ገላውን ሁሉን ሽትሽትሽት አረኩትኝ። ከዛም በኋላ ጋብ ጋብ እያለለት መጣ። እግዚአብሔር ልጄ ማርልኝ እያልኩኝ በሱ ሽትሽት አረኩትኝ። ደህና ጋብ እያለለት መጣ። አምላኬ ሆይ እባክህ ልጄን ማርልኝ፣ እንደኔ ኃጢአት ሳይሆን እንዳንተ ቸርነት እያልኩኝ የገብረ መድን አምላክ ልጄን ማርልኝ እያልኩኝ እሽትሽት ሳረገውኝ ጋብ አለለት። ከዛ ለዘጠኝ ምናምን ጉዳይ ሲል ውዳሴ ማርያምን አቀፍኩትኝና ውዳሴ ማርያምን አነበብኩኝ። ውዳሴ ማርያምን አንብቤ እንደጨረስኩኝ ዜና ስላሴን እደግም ነበረ የወሩን፣ እሱን አንብቤ ጨረስኩኝና ምስክርነቱ ላይ ደግሞ 31 ምስክር 31 ላይ ምን ገጠመኝ? አባት ልጁ ታሞበት በእኔ ኃጢአት ነው ልጄን ያስታመምከው እና ማርልኝ እያለ ሲጸልይ ሰማሁትኝ።
አነበብኩትኝ፣ ይቅርታ። ከዛ እሱን አነበብኩትኝና ወይኔ አምላኬ ሆይ እባክህ እኔንም ልጄንም ማርልኝ እግዚአብሔር ሆይ ስላሴዎች አባቴ በዚህ በሌሊት ምን አረገዋለሁ ልጄን ብዬ ጸለይኩኝ፣ አለቀስኩኝ። ያንን ዜና ስላሴ ጀርባውን ሽትሽት አረኩትኝ። ክብር ለመድኃኔዓለም። ልጄ ተሽሎት አደረ። እግዚአብሔር የተመሰገነ ይሁን። እጅግ በጣም ደስ ብሎኛል። አምላኬን ከምንም በላይ አመሰግነዋለሁ። ክብር ምስጋና ለእናትና ልጁ ይገባል። አመሰግናለሁ።
አንተ ነህ ያመምከኝ፣ ሕማም የተሸከምሽ መስቀል የማያጣሽ፣ በሳዶር አላዶር በዳናት አዴራ ችንካር የተመታሽ፣ ዓይኑን እያበራሽ ሌንጊኖስ የወጋሽ፣ የሞት ሽላት ሀገር አርዳ የምትበላሽ፣ የሚያሸጋግርሽ አንድ ትውልድ ያጣሽ እምዬ ተዋሕዶ እስኪ ተናገሪ፣ ጩኸትሽ ይሰማ፣ ስቃይሽ ይሰማ፣ ሕመምሽን ከደበቅሽ መድኃኒት የለማ። የአቡሻህር ምስጢር የዘመን ቀማሪ፣ የቅኔ ማህሌት የዜማ ፈጣሪ፣ የብሉይ የአዲስ ምስራች ነጋሪ፣ የቋንቋ የጥበብ የፊደል ሰዳሪ፣ የታሪክ ማህደር ያበው ምጡቅ ጥበብ፣ የመድሎተ አሚን የኪዳናት መዝገብ፣ ሞት የመሻገሪያ የኖህ ድነት መርከብ እምዬ ተዋሕዶ አንቺ ተዋሕዶ እስኪ ተናገሪ፣ ጩኸትሽ ይሰማ፣ ስቃይሽ ይሰማ፣ ሕመምሽን ከደበቅሽ መድኃኒት የለማ። ተናገሪ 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 ካልከኝማ፣ ልታክመኝ ልታድነኝ ከቆምክማ፣ መድኃኒቴ ልትሆነኝ እንደ ቀድሞ ልታከብረኝ ከማልክማ፣ ጮክ ብዬ እናገራለሁ። ተናገሪ ካልከኝማ ሰማይ ልጄ የደም እንባ እያነባው መከራዬን እነግርሃለሁ። ብቻ ልጄ ብቻ ልጄ መከራ ህመሜን ሌላ መንደር አትፈልገው፣ ጣቶችህን እያነሳ በሌሎች ላይ አትቀስረው። ሳትገበዝ አንድ ጊዜ ቆም ብለህ ራስህን ደግመህ እየው። ታድሶ ቅብጥርሶ መናፍቃን ጂኒ ጋኔን የምትለው 10 ጊዜ የገደልከኝ ያንተን በደል የት ቀብረ ነው? አንተ ነህ ያመምከኝ፣ አንተ ነህ ያመምከኝ፣ መስቀል የጨበጥከው፣ ወንጌል የምትሰብከው፣ ቆመ የምትቀድሰው የምታስቀድሰው አንተ ነህ ያመምከኝ። ፍቅር ትሰብካለህ፣ ፍቅር የት ታውቃለህ? መዋደድ ሳይገባ በጥቅስ ጋጋታ ታደናግራለህ። አንተ ያልኖርከውን በሰው ትጮኻለህ። 10 ጊዜ ሰብከ 10 ሚሊዮን አማኝ ባንዴ ትከስራለህ። አንተ ነህ ያመምከኝ፣ ሌላም ህመም የለኝ። የእግር እሳት ሆነ የምታቃጥለኝ፣ የመቅደስ ረመጥ የምትለበልበኝ። ከውጭ የመጣውማ ቀድሞስ መቼ ቻለኝ? የዮዲት ጉዲትን፣ የግራኝ አህመድን፣ የግብፅን ደርቡሾች፣ የግኖስቲኮችን ዘመነ ጴርጋሞን የሮማ ክፋትን፣ የአርዮስ የአውጣኪ የነንስጥሮስን ዘመን ተሻግሬ ሲገሉኝ ሰፍቼ ሲሰቅሉኝ በዝቼ የኖርኩኝ ነኝ እኔ በአባቶችህ አጥንት በደም ተሰፍቼ። አንተ ነህ ያመምከኝ፣ አንተ ነህ ያመምከኝ፣ ሌላም ህመም የለኝ፣ የመቅደስ ረመጥ የምትለበልበኝ። ስርዓቴን ያጠፋ መጽሐፌን የበረስክ፣ ባበው ታሪክ ቆመ ታሪክ የማትሰራ በዘመን የነፈስክ፣ ታቦቴን አርክሰ ጉሊት የቸረቸርክ አንተ ነህ ያመምከኝ፣ አንተ ነህ ያመምከኝ። በተኩላ ያስበላ በጎቼን ያልጠበክ፣ የሰቡትን አርደህ የተሰበሩትን በሜዳ የበተንክ፣ ክህነቴን በገንዘብ ቸርችረ ያረከስክ፣ ቀድሰ የከሰርክ ሰብከም የከሰርክ፣ ሺህ በደል በድለ በሌሎች ያላከክ አንተ ነህ ያመምከኝ፣ አንተ ነህ ያመምከኝ። ከሃይማኖት ይልቅ ዘርህን ያደመክ፣ በጎጥ ተደራጅተህ በመቅደስ የቀደስክ፣ ደሙን በእጅህ ይዘህ በዘውጌ ዛር ልክፍት የሰው ደም የፈለግክ፣ ወንጌሉን ረግጠህ በመንደር የወረድክ አንተ ነህ ያመምከኝ። አንተ እኮ የጉድ ነህ። ለ3 አስርታት ቆራርጠ የጣልከኝ፣ እንደ ቅርጫ ስጋ ተካፍለ የበላኸኝ፣ ከሚሊዮን አማኝ ከተረፈው ካህን አንድ ሽማግሌ ወልዶ ያህል ሰጠኸኝ። ፖለቲካው መጥቶ ጸበይን እስኪዳኘኝ የተውከኝ እኮ ነህ። ታዲያ ይሄ አያምም? ለአንተማ አያምም። ጭራሽ እልል እያልክ ታጨበጭባለህ። በእጅ ያለውን መስቀል ጉልበት ስታሳጣው ልጄ ሆይ ታማለህ፣ ታሸማቅቃለህ። ተናገሪ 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 ካልከኝማ፣ ልታክመኝ ልታድነኝ ከቆምክማ፣ ጮክ ብዬ እናገራለሁ። የደም እንባ እየነባው መከራዬን ነግርሃለሁ። አንተ ነህ ያመምከኝ፣ አንተ ነህ ያመምከኝ። በ40 ቀን ተጠምቀህ እዛው የቀረኸው፣ ጥበቤን ያልቀዳ ወንጌል ያልሰማኸው፣ 70 ዓመት ሙሉ ወተት የምትጠጣ ጡጦህን ያልጣልከው፣ ባሳ ልብላ ልብላ ጥያቄ ቆምከው አንተ ነህ ያመምከኝ፣ ሌላም ህመም የለኝ። አንተ ነህ ያመምከኝ።
የጥምቀት ዕለት አማኝ፣ የደመራ አገልጋይ፣ የይስሙላ መናኝ፣ የድነት ቃል አባይ፣ አመንዝራ ትውልድ ታምራት ተከታይ አንተ ነህ ያመምከኝ። ልብህን ያልሰጠ መተ ቤተ መቅደስ አሪቲ ቀጤማ ገዝተ የምትመለስ፣ ሲነዱህ መነዳት ሲያፈሱ የምትፈስ፣ ነጋዴ ቢያጠምቅህ ግር፣ ወታደር ቢያጠምቅህ ግር፣ የማትከራከር በቃሉ መዝነህ ቢሸጡ የምትሸጥ ፍጹም ግድ የሌለ በሽታ ያንተነህ። ልጄ ሆይ ታማለህ።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ።